بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ትላንትና ባየነው ትምህርታችን ላይ ነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም የእሳቸው ተከታዮች በበድር ላይ ከጠላት ጦር ጋር ፊት ለፊት ተገናኝተው እንደነበረ ነው ያየነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ጦር ሜዳው መሃል ላይ መጥተው የእሳቸውን ሰራዊቶች ቦታ ቦታ ካስያዙ በኋላ አላህ Subhanahu Wa Ta'ala ቃል እንደገባላቸው ሁሉ የሙሽሪኩል አረብ ነገስታቶች ወይም ደግሞ ትላልቅ አሉ የሚባሉ ሰዎች ነገ አላህ ካለ ይሄ የእከሌ መውደቂያ ቦታ ነው፣ ይሄ የእከሌ መውደቂያ ቦታ ነው ብለው አመላክተው ጠዋት ላይ ረመዳን 17 በሁለተኛው ዓመተ ሂጅሪያ ሁለቱም ጦር ፊት ለፊት እንደተገናኘ ነበር ያየነው። وفي الصباح وهو صباح يوم الجمعة 17 من شهر رمضان سنة ثانية من الهجرية تراءى الجمعان። በረመዳን በ17ኛው ቀን በሁለተኛው ዓመተ ሂጅሪያ ሁለቱም የጠላት ጦርና የሙስሊሙ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰራዊቶች ፊት ለፊት ተያዩ። ፈደዓ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዱዓ አደረጉ። አላሁመ ሃዚህ ቁረይሽ፣ አላህ ሆይ እቺ እኮ ቁረይሽ ነች። አይ የቁረይሽ ነገስታቶችና ማን አለብኝ ባዮች ናቸው። ቀድ አቅበለት ቢኹለያኢሃ ወፈኽሪሃ፣ በማን አለብኝ ባይና በኩራተኞቿ በእርግጥ መጥታለች አሉ። ቱሓዱከ ወቱከዚቡ ረሱለክ፣ ቁረይሾች አንተን ጠላት አድርገው መልእክተኛህን የሚያስተባብሉ ሲሆኑ መጥተዋል። አላሁመ አላህ ሆይ አሉ፣ ፈነስሩከ አለዚ ወዐድተኒ፣ ያ ቃል የገባህልኝ የሆነውን እርዳታህን ስጠኛል። አላህ ነስር ሊሰጣቸው ድል ሊያቀዳጃቸው ቃል ገብቶልኛል ብለው ነግረዋቸው ነበርና ለሰሃባዎች አላሁመ ፈነስሩከ አለዚ ወዐድተኒ፣ ያ ቃል የገባህልኝን ድል ስጠኝ አሉ። አላሁመ አሒንሁም ልገዳተ፣ የአላህ ሆይ ጠዋት በዚች ማለዳ እነዚህን የውርደት ልብስ አልብሳቸው ብለው ዱዓ አደረጉ። ثم عدل الصفوف፣ ከዚያ በኋላ የሙስሊሞች የሰሃባዎችን ሰፋቸውን አስተካከል። ወአመረሁም አዘዟቸው አላ የብደኡ ቢልቂታል ሐታ የእትየሁም አምሩህ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ትእዛዝ እስኪመጣላቸው ድረስ ሰሃባዎቹ ጦርነት እንዳይጀምሩ ማለት ነው። ቀስት መወርወርም ሆነ በሰይፍም መጋደል እንዳይጀምሩ። ወቃል ምን አሏቸው? ኢዛ አክሰቡኩም አይቅተረቡ ሚንኩም፣ ሲጠጓችሁ ፈርሙሁም ቀስት ወርውሩባቸዋል። ወስተብቀው ነብለኩም፣ እቺ የምትወረወረዋ ቀስት የምትወረወረዋ ተወርውራ የምትሄደዋን እንዳትጨርሱ ለማንኛውም ያዙ አሏቸው። ዝም ብላችሁ እንዳገኛችሁት ቀስት እንዳትወረውሩ፣ ጠብቃችሁ ኢላማውን በሚመታ መልኩ አስቀሩ። ዝም ብላችሁ እንዳገኛችሁት በቀስት እንዳትወረውሩ አሏቸው። ወላ ተስሉ السيوف፣ ሰይፋችሁን እንዳታወጡ ከአፎቱ ሐታ የግሹኩም፣ መጥተው በእናንተ ላይ እስኪሰፍሩባችሁ ድረስ ሙሉ በሙሉ ወደ እናንተ እስኪመጡ ድረስ ፊት ለፊት በቅርብ ሆነው ነው በቀስት የመጀመሪያው ጦርነት የሚደረገውና በቀስት ተጠቀሙ። እንደየአስፈላጊነቱ ስትጠቀሙ ዝም ብላችሁ ወርውራችሁ ቀስቶቻችሁን እንዳትጨርሱ፣ ከዚያም ሰይፋችሁን እንዳታወጡ መጥተው ቀጥታ ከእናንተ ጋር እስኪገናኙ ድረስ በቀስቱ ብቻ እየጠበቃችሁ ተጠቀሙ አሏቸው። ثم رجع إلى العريش፣ ከዛ ወደ መጠለያቸው ተመለሱ። ومعه أبو بكر رضي الله عنه፣ ከሳቸው ኋላ አቡበከር አሉ አብረዋቸው። فابتهل إلى الله፣ ነብዩ መሐመድ صلى الله عليه وسلم በዚህ ሁኔታ ሰሃባዎችን ካዘጋጁ በኋላ ወደ መጠለያው ገብተው ወደ አላህ Subhanahu Wa Ta'ala በጣም ዱዓ ማድረግ ጀመሩ። ወደዓ ያኒ ወደዓሁ ወናሸደሁ ሐታ ቃል፣ አላህን በጣም ለመኑት። ምን አሉ? اللهم إن تهلك هذه العصابة اليوم لا تعبد أبدا። አላህ ሆይ ይህንን ስብስብ ዛሬ ካጠፋኸው አሉ፣ ይህን የሙስሊም ጦር ይህን የሰሃባዎች ጦር ዛሬ እንዲጠፋ ካደረክ በዚህ ምድር ላይ አትመለክም። እነዚህ አንተን የሚያመልኩ ያንተ ባሮች ናቸው። እነዚህ ደግሞ አንተን ጠላት አድርገው መልእክተኛውን አስተባብለው ያንተን ዲን ለማጥፋት የመጡ ናቸውና ስለዚህ ይሄ ጦር ከጠፋ እነዚህ ሙስሊሞች ይሄኛውን ሰራዊት በጠላት እጅ እንዲጠፋ ካደረክ አንተን በጌትነትህ አምልኮትን ላንተ ብቻ አድርጎ የሚገዛ አይኖርም። የተቀሩትንም መዲና ላይ ያሉትንም ሄደው ምን ያደርጋሉ? ይጨርሷቸዋል። አላህ ሆይ ድረስልን ነው። ኢብቲሃል ኢለላህ Subhanahu Wa Ta'ala፣ ወደ አላህ ሙሉ በሙሉ መጠጋት። አላሁማ አሉ إن شئت لم تعبد بعد اليوم أبدا። አላህ ሆይ አንተ ከፈለክና ይሄንን ጦር ካጠፋኸው ከዛሬ በኋላ አትመለክም። ይሄ ያንተ ፍላጎት ነው፣ ያንተ መሺአ ነው። መሺአህ ሆኖ ድል ከሰጠኸው ለዚህ ድል ከሰጠህን ያ አላህ በምድር ላይ ያንተ አምላኪዎች ይበዛሉ፣ አንተን የሚያመልኩ ሰዎች ያንተ ባሮች ይበዛሉ። ካልሆነ ግን ኩፍር ይነግሳል። ኢማን ጠፍቶ ኩፍር ይነግሳል። ዛሬ ጦርነቱ የኢማንና የኩፍር ነው ብለው በጣም ዱዓ አደረጉ። ወባለገ في التضرع والابتهال፣ በጣም እጃቸውን ወደ ላይ አንስተው ወደ አላህ በመጣራት በጣም ከፍተኛ የሆነ ዱዓ ማድረግ ጀመሩ ማለት ነው። حتى سقط رداؤه عن منكبيه፣ ለብሰውት የነበረው ኩታቸው ከትከሻቸው ላይ ወደ ኋላ እስኪሄድ ድረስ እጃቸው ወደ ላይ አንስተው አላህን ሲማጸኑ፣ ፈረደሁ عليه الصديق፣ አቡበክር ስዲቅ ከኋላቸው ሆኖ ኩታቸውን ከወደቀበት አንስቶ ወደ ቦታው እየመለሱላቸው ወቃል ምን አሏቸው አቡበክር? ሐስቡክ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሆይ ይበቃዎታል። አልሐህተ ዐላ ረቢክ፣ አላቋርጥም ብለህ እኮ በጣም በጌታህ ላይ ለምነኸዋል። የለመንከውን ይሰማሃልና ከዚህ በላይ ከሆነ ትጎዳለህ ነው። እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይጎዳሉ ብለው ተጨነቁ። ምክንያቱም ነብዩ በጣም ራሳቸውን ወደ አላህ ፍጹም አርገው ነው ከሱ እርዳታ እየጠበቁ ያሉት ማለት ነው። ሱብሃንአላህ፣ እኚህ የአላህ መልእክተኛ ናቸው። አላህ በጣም አልቆ የፈጠራቸው ማለት ነው። በል ደረጃቸው ከጅብሪል በላይ ያደረገላቸው የሆኑት የአላህ መልእክተኛ በዚህ መልኩ ከአላህ እርዳታ ፈልገው ከሱ በስተቀር ማንም ሊረዳ እንደማይችል፣ ከአላህ በስተቀር ማንም ሊደርስ እንደማይችል፣ ከአላህ በስተቀር ከጭንቅ የሚያወጣ እንደሌለ፣ ከአላህ በስተቀር ባሮቹን ከደረሰባቸው መከራና ስቃይ ሊያወጣ የሚችል ማንም እንደሌለ የአላህ መልእክተኛ በዚህ መልኩ ልብሳቸው ከላያቸው ላይ እስኪወድቅ ድረስ እጃቸውን ወደ ላይ አድርገው ጌታቸውን ተናንሰውና ተዋርደው እሳቸውንም የእሳቸውን ተከታዮች አላህ የበላይ እንዲያደርጋቸውና ኩፍርን አላህ የበታች እንዲያደርገው በዚህ መልኩ ዱዓ ያደርጋሉ የአላህ መልእክተኛ። ها هو التوحيد፣ ይሄ ነው ተውሂድ፣ ይሄ ነው ያስተማሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ራሳቸው በዚህ መልኩ አላህን ለምነው ማለት በጭንቅ ጊዜ ራሳቸው አላህን ድል እንዲሰጣቸው እንዲጠብቃቸው እሳቸውንም ተከታዮቻቸውንም እንዲጠብቅላቸው ከሱ ውጪ ማንም የሌለ መሆኑን እያሳዩ እያስተማሩ ማለት ነው ለነበሩት ለተከታዮቻቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በቃላቸውም ተውሂድ አስተምረዋል፣ በተግባራቸውም ተውሂድ አስተምረዋል። ከዚህ በላይ ተውሂድ የለም። ተውሂድ ማለት አላህ ብቻው የሚመለክ መሆኑ ማለት ነው። ከሱ በስተቀር የሚረዳ የሌለ መሆኑን ማወቅ፣ ማመን፣ መቀበል፣ ከሱ በስተቀር ድረስልኝ የሚባል፣ ከእርሱ በስተቀር እርዳኝ የሚባል፣ ከእርሱ በስተቀር ስሙ ተጠርቶ በጭንቅ ጊዜ ሊለመን የሚችል ማንም ያለመኖሩን ማመን ነው።
ይህን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተግባር ማስተማሩት፣ በቃላቸውም አስተማሩ። ወአማ አልሙሽሪኩን ሙሽሪኮቹስ ፈስተፍተሐ ሚንሁም አቡ ጀህልን። አላሁ አክበር። ፊርዓውን هذه الأمة አቡ ጀህል የአላህ ባሪያ ሆኖ እሱም ዱዓ አደረገ። አላህ ከጦርነቱ በፊት ምን አለ? ፈቃለ አላሁመ አለ አቅጣዑና ሊረሒሚ፣ ይሄ ዝምድና የቆረጠ ነው። ማንን? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዝምድና የቆረጠ ነው ይሄ። ወአታና ቢማ ላ ነዕሪፉሁ፣ በማናቀው ነገር መጥቶብናል፣ የማናቀውን ነገር አምጥቶብናል። ፈአሂንሁ አልገዳት፣ አዋርደው ነገ ማለዳ ላይ አዋርደው። አላሁ አክበር። አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሊያዋርድለት ማለት ነው። ይሄ አጂብ ነው። የዘመናችን ከአላህ ውጪ ያለን የሚለምኑ ሰዎች በል ከዚያ አልፎ ተርፎ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚለምኑ ሰዎች ከእሳቸው በታች በደረጃ ታች የሆኑ ሰዎችን ሳሊሆችን በል ከዚያም አልፎ ተርፎ ሞቶ አፈር የሆኑትን ሰዎች የሚለምኑና ሙስሊሞች ነን የሚሉ ሰዎች የአቡ ጃህልን ዱዓ ቢሰሙ በጣም የሚገርም ነው። አቡ ጃህል ረእሱል ኩፍሪ ወሽርክ፣ የሙሽሪኮች የከሃዲያኖች ዋና ቁንጮ ሆኖ በጭንቁ ሰዓት ማንን እየለመነ ነው? ማንን እየለመነ ነው? አላሁ አክበር። በጭንቁ ሰዓት ሁበልን አልለመነም፣ ላትን አልለመነም፣ ዑዛን አልለመነም። በጭንቁ ሰዓት እሱም አላህ ሆይ አለ። አላህ ሆይ እርዳን። አቡ ጃህልም ማለት ነው። ሱብሃንአላህ አልዓዚም። ነብዩን ሊያዋርድለትና እሱን የበላይ ሊያደርገው አቃመ አልሑጀተ ዐላ ነፍሲሂ፣ በራሱ ላይ ሁጃ አቆመ። ምን አለ? በጣም የሚገርመው አላሁመ አላህ ሆይ አለ አዩና ካነ አሐበ ኢለይከ ወአርዳ ዐንደከ ፈንሱርሁ ልየውም። ሙምታዝ። ይሄ ፍትሃዊ ዱዓ ነው አሁን ያደረገው። አሁን ፍትሃዊ ዱዓ አደረገ። ማን? አቡ ጃህል። ምን አለ? አላህ ሆይ አለ ከኛና ከእነርሱ አለ። ከማን? ከነቢዩ ሙሐመድ ሰራዊትና ከሳቸውም ከኛም አለ አዩና አሐቡ ኢለይክ አንተ ዘንድ ከኛ ተወዳጅ የሆነውን አለ ከኛ ተወዳጅ የሆነውን ወአርዳ ዐንደክ አንተ ዘንድ በጣም የተወደደ ስራው የተወደደ ራሱም የተወደደ የሆነውን ምን አድርገው ፈንሱርሁ አልየውም ዛሬ እርዳው አለ። ፍትሃዊ ዱዓ ነው አይደለም? አዎ ፍትሃዊ ዱዓ ነው። አላሁ አክበር። አንተ ዘንድ ተወዳጅ የሆነውን ስራውን የወደድክለትን ራሱንም የወደድከውን ከኛ ከሁለቱ ጎራ ዛሬ ምን አድርገው እርዳው አለ። አላሁ አክበር። ዱዓ አላ ነፍሲሂ ወላሂ በራሱ ላይ ነው ዱዓ ያደረገው። አቃመ አልሑጀተ አላ ነፍሲሂ በነፍሱ ላይ ሁጃ አቆመ ራሱ። ላ ኢላሃ ኢላላህ። የመጀመሪያው ወሬ ነበረ። አሁን ግን ራሱም ስራውም አንተ ዘንድ ተወዳጅ የሆነው ከሁለቱ ቡድን አንተ እርዳው ዛሬ። ነዓም هذا هو الحاصل። ይሄ ነው አስለን የሚሆነውም ይሄ ነው። ከዚያ በኋላስ ثم تقدم ثلاثة من خيرة فرسان المشركين። እነዚህ አቡ ጀህልም ዱዓ ካደረገ በኋላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ ካደረጉ በኋላ ከሙሽሪኮች ሶስት ሰዎች ወጡ። በጣም አሉ የተባሉ ጀግኖች ከሙሽሪክ ጦር። ሁሌም ያኔ አንደኛ ጦርነቱ የወንዶች ጦርነት ነው፣ የጀግኖች። ይሄ የፈሪ ጦርነት የለም። በእነሱ ጊዜ ቀልድ የለም። ከሃዲያኖችም ቀልድ አያውቁም፣ ሙስሊሞችም ቀልድ አያውቁም። የወንዶች ጦርነት ነው። እንዴት ነው የወንዶች ጦርነት? ፊት ለፊት እንደ ዱባ ነው የምትከታተፈው፣ አንገት ነው የሚሰየፈው እንጂ ሰማይ ጠቀስ የትና የት ሆነ የሆነ ነገር ወርውረህ ሀገር ማጥፋት አይደለም። ወይ ደግሞ የሆነ ሀገር ላይ ቁጭ ብለህ እስከ ሚሳኤል መወርወር አይደለም። لماذا ይሄ የማን ጦርነት ነው? የፈሪዎች ጦርነት ነው። ይሄ የጀግኖች የወንዶች ጦርነት ነበርና ሶስት ሰዎች ወጡ ተለይተው ማለት ነው። ወደ ከሰልፉ ከጠላት ሰልፍ ወጡ፣ ተነጥለው ወጡ። ሶስት ሰዎች በምንድን ነው የሚከፈተው? በግጥሚያ ነው የሚከፈተው ጦርነቱ። መጀመሪያ አሉ የተባሉ የሁለቱም ጦር ጀግኖች ይወጡና እርስ በርስ ይፋለማሉ። አንድ ለአንድ ይፋለማሉ። ይህን የሚያደርጉት ለምንድን ነው? ትልቅ የስነ ልቦና ጦርነት ነው ይሄ። የተሸነፈበት ወገን አደጋ ነው። ያሸነፈው ደግሞ የመጀመሪያ ገና ከጦርነቱ በፊት ድል ተቀዳጅተዋል ማለት ነው።
ሶስቱ ወጡ። መጀመሪያ ዑትባ ወሸይበተ ኢብና ረቢዓ
ሁለት ወንድማማቾች ወጡ። ስለዚህ ዑትባና
ሸይባ ሁለቱ ወንድማማቾች ናቸው። አልወሊድ ኢብን ዑትባ ደግሞ አንደኛው ደግሞ
የዑትባ ልጅ አባትና ልጅ ከወንድም ጋር ወጡ። እነዚህ እኛን እንከፍተዋል፣ እኛ እንከፍተዋለን። ጦርነቱን እኛ እንከፍተው።
ወባረዙል ሙስሊሚን
ማን ነው ከኛ ጋር የሚገጥመው ብለው ተጣሩ። ከሙስሊሞች ውስጥ ማን ነው የሚወጣው አሉ። ከኛ ማን ነው የሚገጥመን እኛ?
ፈኸረጀ ثلاثة من شباب الأنصار
ከአንሳር ወጣቶች ሶስቱ ዘለው ወጡ። ይሄ ክብር ተገኝቶ ما في إشكال يا أخي الله أكبر። ለአላህ ዲን መስፈርቱ የተሟላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉበት በአላህ ትእዛዝ የሚደረግ ከአላህ ቃል የተገባለት ሱብሃንአላህ የጀነት ለመሆኑ በነብዩ ምላስ የተመሰከረለት ሸሃዳ ተገኝቶ ያ አኺ ايش هذا ዘለው ወጡ ሶስት ወጣቶች።
فقال المشركون
ሙሽሪኮቹ ሲያዩዋቸው እነዚህ የመዲና የአንሷር ወጣቶች ናቸው። ምን አሉ? ኑሪዱ ኢብኒ አሚና አሉ። ላ እናንተን አንፈልጋችሁም፣ እናንተን አንፈልጋችሁም፣ የኛ አቻ አይደላችሁም አሏቸው። የኛ አቻ አይደላችሁም፣ እኛ የምንፈልገው የአጎቶቻችንን ልጆች ከመካ ከመጡት ውስጥ እንተዋወቃለን፣ አቻዎቻችን ናቸው፣ እነሱን ነው የምንፈልገው። የኛ አቻዎች እነሱ ናቸው። ከሙሃጅሮች ነው የምንፈልገው፣ ከአንሷሮች አንፈልግም። ላ አንፈልጋቸውም፣ እናንተ ከእናንተ ጋር አንጋጠምም አሉ። ኑሪዱ
በኒ አሚና
የአጎቶቻችንን ልጆች እንፈልጋለን፣ እኛ ወንድሞቻችንን ነው የራሳችንን ሰዎች ነው የምንፈልገው።
ፈኸረጀ ዑበይደቱ እብን አልሓሪት አንደኛ ዑበይዳ፣ ወሐምዘቱ እብን አብዱልሙጠሊብ ወዓሊ
እብን አቢ ጣሊብ ሶስቱ ወጡ። አላሁ አክበር ያ ሰላም። እነዚህም ማን በነካኝ ያሉ የእስላም ጀግኖች ናቸው። በጃሂልያም ጀግኖች ናቸው፣ በእስልምናም አላህ በሁለት ነገር ያላቃቸው ጀግኖች ናቸው። በኢማንም አልቀዋቸዋል፣ በስብዕናም ያላቃቸው።
ፈቀተለ ሐምዘቱ ሸይበተ ወቀተለ ዓልዩ አልወሊድ። ሐምዛ ከሸይበት እብን ረቢዓ ጋር ነበር የተጋጠመው፣ ወዲያው ሰየፈው፣ ቀላው።
አልይ ደግሞ አልወሊድ እብን ዑትባን ነበር የተጋጠመው፣ ወዲያው ቀላው። ገና ከመውጣታቸው ማለት ነው። ወዲያው ቀላቸው።
واختلفت دربتان بين عبيدة وعتبة
በዑትባ እብን ረቢዓና በዑበይደተ እብን ሐሪስ መካከል በተደረገው ግጥሚያ ሁለቱም አንዱ ሌላውን በኃይለኛው መታ። ሁለቱም
وأثخن كل واحد منهما على الآخر
ሁለቱም ኃይለኛ ምት ነው ተጋጣሚውን የመታው፣ ሁለቱም በሰይፍ ማለት ነው።
ثم كر علي وحمزة على عتبة فقتلاه።
ከዚያ በኋላ ሲያዩ ሙስሊሞቹ ሐምዛና ዓሊ ዑበይዳ ጠላቱን አልገደለውም፣ ዘለው መጥተው አንገቱን ሰየፉት፣ ሁለቱም ማለት ነው። ምክንያቱም የእነርሱ ነው፣ አሁን ሌላው ገና ነው።
واحتمل عبيدة وقد قطعت رجله
ዑበይዳን ተሸክመው ወደ ሙስሊሞቹ ገቡ፣ እግሩ ተቆርጦ በሰይፍ።
فمات بعد 4 أو 5 أيام بالصفراء راجعا إلى المدينة።
ከዚያ በአራተኛው ወይም በአምስተኛው ቀን ወደ መዲና እየተመለሱ ወደ አኼራ ሄደ። አላህ በሸሃዳ የክብር ዋንጫ ሰጥቶት። واستاء المشركون بنتيجة المبارزة ሙሽሪኮች ያዩት ነገር ማመን አልቻሉ። ሰው እሳት ጎረሱ። ይሄ ውርደት ነው፣ የመጀመሪያው ውርደት። كيف እንዴት እንዴ ሶስት ጀግኖች በአንድ ጊዜ በጣም ከባድ ነው። ይሄ ለእነርሱ በጣም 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 ከባድ ነው። አጅበዋቸው የመጡ ሴቶቻቸውን ጭምር ነው አጅበው የመጡት። ከበሮ እየመቱላቸው እንዲመጡ አድርገዋል። ምክንያቱም ወንድ ከሚስቱ ጋር በሚሆንበት ጊዜ መሸነፍ አይወድም፣ የፈለገውን ዋጋ ይከፍላል። አሁን ግን ውርደት ነው ለእነርሱ። እሳት አቀጣጠለባቸው ይሄ ነገር። በጣም ተናደዱ በውጤቱ። ወሽታጡ ገደበን ያኒ ጥላቻ ውስጣቸው ይንቀለቀል ጀመር። ፈሀጀሙ ዐላ ሱፉ ልሙስሊሚን ቢዕንፍ፣ በአንድ ጊዜ ወደ ሙስሊሞች ሰፍ ሁሉም ዘለሉ፣
አንድ ላይ ሆነው ማለት ነው።
ወሸዱ ዐለይሂም ሽደተ ረጁሊን ዋሂድ፣ ልክ እንደ አንድ ሰው የሆነ አይነት ኃይል ነው ተጠቅመው የመጡባቸው ማለት በሙስሊሞች ላይ።
ወልሙስሊሙነ ሳቢቱነ ፊ አማኪንህም ዩዳፊዑነ አን አንፉሲሂም፣ ሙስሊሞቹ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሏቸው መልኩ በቦታቸው ላይ ቀጥ ብለው ቆመዋል።
መነቃነቅ የለ ወደ ኋላ የለ ምን ባሏቸው መልኩ እየተጠቀሙ
ወየቁሉን አሐዱን አሐድ፣
ሁሉም አሐዱን አሐድ ይላል።
ወአኽፋ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢግፋአተን፣
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ላይ ያሉ መጠለያቸው ውስጥ ሆነው አንገላጁ። በጦር ሜዳ ላይ ማንገላጀት ከማን ነው ብለናል? ከአላህ አንገላጁ።
ثم رفع رأسه وقال
ከዚያ አንገታቸውን ቀና አደረጉና ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? አብሽር አቡበክርን አሏቸው። አቡበከር ሆይ አብሽር አሏቸው። አጠገባቸው ነበሩ አቡበከር ከኋላቸው ሆነው እየጠበቋቸው ነበር። አታከ ነስሩላህ፣ የአላህ እርዳታ መጥቷል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
هذا جبريل
ጅብሪል እየመጣ ነው አሉ።
آخذ بعنان فرسه
يقوده፣ የፈረሱን ሉጋም ይዞ እየሳበው ነው፣ እየመራው እየመጣ ነው አሉ።
على ثنايا النقع፣
በጦርነቱ ከሚነሳው አቧራ ጫፍ ላይ እየመጣ ነው ጅብሪል አሉት።
أي على أطراف الغبار. وكان الله قد أمد المسلمين يومئذ بألف من الملائكة مردفين.
አላህ 1000 መላኢካ ልኮ በተከታታይ ተከታታይ የሆነ 1000 መላኢካ ልኮ ሙስሊሞችን አድርጓቸዋል፣ ረድቷቸዋል በዚህ ጦርነት ላይ።
ثم تقدم رسول الله صلى الله عليه وسلم
ከዚያ የአላህ መልእክተኛ ለአቡበከር ይሄን መልእክት ካስተላለፉ በኋላ ከመጠለያቸው ወጥተው ወደ ሜዳው መጡ።
يثب في الدروع
ልብሳቸውን የጦር ልብሳቸውን እየለበሱ ወየትሉ ቀውለሁ ተዓላ የአላህን ይህንን ቃል ይህን ቁርአን እየቀሩ ሰዩህዘሙል ጀምዑ ወይወሉነ ዱቡር፣ ይሸነፋል ይሄ ስብስብ ኋላቸውንም ያዞራሉ ኢንሻአላህ አላህ ሽንፈት ያለብሳቸዋል ያመጣባቸዋል።
ወአኸዘ ሐፈነተ من الحصባእ
ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመሬት ላይ ካለው አሸዋ እንደ አፈር ዘግነው ማለት ነው፣ አሸዋማ ነው።
ከሱ ላይ ዘገኑና ወረማ ቢሃ ውጁህ المشركين
ከዚያ በኋላ ፊታቸው ላይ በሙሽሪኮች ጦር ፊት ላይ በተኑት።
وهو يقول شاهت الوجوه ፊት ተበላሸች እያሉ فما من مشرك إلا وأصاب عينيه ومنخريه من تلك
الحفنة አንድም ሙሽሪክ የለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የወረወሩት ይሄ ጠጠር ወይ ደግሞ አሸዋ ወይ አይኑ ላይ ወይ አፍንጫው ላይ ያልገባበት ማለት ነው። አንድም የለም።
ምን አላቸው አላህ? وعن ذلك يقول الله تعالى وما رميت إذ رميت
ولكن الله رمى። ያ ሙሐመድ አላቸው አላህ አንተ አይደለህም የወረወርከው የበተንከው፣ ይሄንን አንስተህ አሸዋውን በበተንክ ጊዜ አንተ አይደለህም፣ ነገር ግን ማን ነው? አላህ። ምን ማለት ነው? በየአንዳንዱ ሙሽሪክ አይን ላይ እንዲገባ ያደረገው ማን ነው? አላህ። አላህ ነው አላቸው። አላህ ነው። አንተ በትነው ነበር፣ ነገር ግን አላህ ነው ምን እያንዳንዱ ቦታ ላይ እንዲደርስ ያደረገው፣ የእያንዳንዱ አይን በዚህ አሸዋ እንዲመታ ያደረገው አላህ ነው።
ثم أمر رسول الله صلى الله عليه وسلم المسلمين بالهجوم على المشركين.
ከዚያ በኋላ በሉ ካላችሁበት አሁን ቆመው ባሉበት ነበር እየተከላከሉ የነበሩት። አሁን አጥቋቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አጥቁ፣ መሃላቸው ግቡ አሏቸው። ግቡ መሃላቸው።
وقال شدوا وحرضهم على القتال.
ከዚያ በኋላ በዚህ ጦርነት ላይ አላህ የሚሰጣቸው ክብር ምን እንደሆነ፣ አላህ ያዘጋጀላቸው ምን እንደሆነ፣ አላህ Subhanahu Wa Ta'ala የሚያለብሳቸው የክብር ልብስ የኢማን ልብስ መጨረሻ ሀገር ላይ ደግሞ የሚያዘጋጅላቸው ጀነት ሑሩል ዐይን ይዘረዝሩላቸው ጀመር። ፈሸደ المسلمون وهم على نشاطهم ሙስሊሞች ራሳቸውን አያውቁም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመካከላቸው ናቸው ያሉት። የአላህ ቃል እየተነበበላቸው ነው። ራሳቸውን አያውቁም። وقد زادهم تحمسا وجود رسول الله صلى الله عليه وسلم فيما بين أظهرهم يقاتل قدامهم. الله أكبر። በተለይ ደግሞ ምን ጨመረላቸው? ተሐሙስ ያኒ ስሜታቸውና ለጦርነት ያላቸው ፍላጎት በጣም የበረታ እንዲሆን ያደረጋቸው ምንድነው? ውጁድ ረሱልላህ ሰለላሁ ዐለይሂ ወሰለም በይነ አዝሁሪሂም በመካከላቸው የአላህ መልእክተኛ ተገኝተው ከእነርሱ ጋር እየተዋጉ መሆናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ነበረ ባህሪያቸው። ባልደረቦቻቸው ስራ ሲያሰሩ እሳቸው አብረው ይሰራሉ። አዛዥ የሆነ ቦታ ላይ ቁጭ ብሎ ትእዛዝ ማስተላለፍ ብቻ አይደለም፣ አብረው ይሰራሉ። መስጂዳቸው ሲሰራ አብረው ለቢና እየተሸከሙ ነበር። ሰሃባዎቻቸውን የሆነ ነገር ሲያዟቸው በመካከላቸው ሆነው እየሰሩ ነው የሚያሰሯቸው። አሁንም በጠላት መሃል ላይ ሆነው ከእነርሱ ጋር አብረው እየተዋጉ ነው የአላህ መልእክተኛ። ይሄ ነገር ደግሞ ሰሃባዎቻቸው ያለ የሌለ ኃይል እንዲያገኙ አደረጋቸው። ፈአኸዙ يقلبون الصفوف አንዴ ወደፊት አንዴ ወደ ኋላ አንዴ ወደ ቀኝ አንዴ ወደ ግራ እያሉ ሰሃባዎች እንደ እንዝርት ይሽከረከራሉ በጠላት መሃል ማለት ነው። ወየቅጣዑነ አልአዕናቅ አንገት ይቆርጣሉ። ላ ኢላሃ ኢላላህ። አንዱ ከዚህ ይወረወራል፣ አንዱ ከዛ ይወረወራል። ላ ሐውለ ወላ ቁወተ ኢላ ቢላህ። ወነሰረሁም አልመላኢከቱ ፈካኑ የድሪቡነ ፈውቀ አዕናቅ አልሙሽሪኪን። መላኢካዎች የሙሽሪኮችን አንገት ይቆርጣሉ፣ እጅ ይቆርጣሉ፣ እግር ይቆርጣሉ። አያውቅም ሙሽሪኩ ማን እየመታው እንደሆነ የሚያውቀው ነገር የለም። ወየድሪቡነ ሚንሁም ኩለ በናን መገጣጠሚያቸውን በሙሉ የሁሉ መገጣጠሚያቸውን ይመቷቸዋል መላኢካዎች። ምን ይሆናል? የሙስሊሙ ሰይፍ ከመምጣቱ በፊት ይወድቃል ቀድሞ። ላ ኢላሃ ኢላላህ አላሁ አክበር። ፈካነ የንዱሩ ረእሱ ረጁሊ ላ ዩድራ መን ደረበሁ። የሰውየው አንገቱ ተቀንጥሶ ሲወድቅ ይታያል፣ ማን እንደመታው ግን አይታወቅም። የሙሽሪኩ አንገት ተቀንጥሶ ይወድቃል። አጠገቡ ሰሃባ የለም፣ የሚታይ ሰሃባ የለም። ሱብሃንአላህ። ወተንዱሩ የዱ ረጁሊ ላ ዩድራ መን ቀጠዐሃ። የሙሽሪኩ እጅ ተቆርጦ ሲወድቅ ይታያል፣ ማን የቆረጠው አይታወቅም። ሐታ ነዘለት العزيمة بالሙሽሪኪን ፈላዙ ቢልፊራር። ከዚያ በኋላ ሙሽሪኮች አላሁ አክበር ሽንፈት መጣባቸው፣ ሩጫ ጀመሩ። ፊታቸውን አዙረው መሮጥ ጀመሩ። መሮጥ አይ አቡ ጃህል ላ ኢላሃ ኢላላህ አላህ አቁሞ ውርደቱን ያሳየዋል። ወአኸዘ المسلمون يطاردونهم ሙስሊሞች ከኋላቸው እየተከተሉ ያንጠሸጥሿቸው ጀመር። ፈየቅቱሉነ ፈሪቀን ወየእሲሩነ ፈሪቃ። ያገኙትን ሰይፋቸው ያገኘው ተቀንጥሶ ይወድቃል። መሳሪያው ጥሎ እጁን ያነሳውን ደግሞ ይዘው ይማርኩታል ሙስሊሞች። ወካነ ኢብሊስ قد حضر في صورة سراقة بن مالك بن جشعم። ኢብሊስ ልክ እንደ ሱራቃ ብን ማሊክ ፈጣን ፈረሰኛ ነው። ሱራቃ የታወቀ ነው። በሱ ተመስሎ አብሯቸው ነበር። በሙሽሪኮች መካከል አብሮ ነበረ። ሙሽሪኮችን ምን እያደረገ እያነሸጠ ማለት ነው፣ በርቱ እያለ። ከዚያስ ተእይደን ሊልሙሽሪኪን እነሱን እያገዘ ነበር። ወተሕሪደን ለሁም ዐላ ቂታል ልሙስሊሚን ሙስሊሞችን እንዲገሉ በጦርነቱ ላይ እንዳይሸሹና እንዳይሸነፉ ለማድረግ አብሯቸው ነበረ። ፈለማ ረአ አልመላኢከተ መላኢካዎችን ሲያይ ወማ የፍዓሉነ ምን እያደረጉ እንደሆነ ሲያይ ነከሰ ዐላ ዐቂበይህ ከዛ ወደ ኋላው ተመለሰና ወፈረ ኢለ البحر الأحمر وألقى نفسه فيه ሮጦ ወደ ቀይ ባህር ሄደ፣ ራሱን ባህር ውስጥ ወረወረ። እኔ እናንተ የማታዩትን ነገር አያለሁ አለ። إني أخاف الله رب العالمين إني أرى ما لا ترون لا إله إلا الله። እኔ እናንተ የማታዩትን ነገር አያለሁ፣ እኔ አላህን እፈራለሁ አለ። ምኑን? ቅጣቱን ማለት ነው። አላህ እንደሚቀጣው ያውቃል። ኢብሊስ لعنه الله سبحان الله العظيم። በዚህ ሁኔታ ላይ ያለ وكان أبو جهل في عصابة አቡ ጃህል ተከበዋል በሙሽሪክ ወታደሮች። አቡ ጃህል ዋናቸው አይደለ? جعلت سيوفها ورماحها حوله مثل السياج السياج። እነዚህ ወታደሮች ሰይፋቸውን ልክ ማን ነው አቡ ጃህልን ለመጠበቅ እንደ አጥር አድርገውታል። ዙሪያውን ማለት አቡ ጃህልን ዙሪያ ከበው እንደ አጥር ሆነው እየጠበቁት ነው። وكان في صفوف المسلمين حول عبد الرحمن بن عوف شابان من الأنصار ከሙስሊሞች ሰራዊቶች ውስጥ ከአብዱራህማን እብን አውፍ አጠገብ ሁለት የአንሷር ወጣቶች አሉ። ሁለት ገና ናቸው፣ ገና ወጣቶች። የዛኔ ይፈቀዳል። 15 ዓመት የሞላው ልጅ ይፈቅዱ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ከዛ በታች ከሆነ አይፈቀድም። 15 ዓመት ሁለት ገና ትንሽ ወጣቶች አሉ።
لم يأمن عبد الرحمن مكانهما
አብዱራህማን ኢብን አውፍ እየጠበቃቸው ነው። ለምን? ገና ስለሆኑ በጦርነት ልምድ የላቸውም፣ ገና ናቸው። ስለዚህ ጠላት እንዳያገኛቸው ብሎ አብዱራህማን ከእነርሱ አይጠፋም። አብዱራህማን ኢብን አውፍ ማለት ነው። እነሱን እየጠበቃቸው ነበረ።
إذ قال له أحدهما سرا من صاحبه
እነዚህ ሁለቱ ወንድማማቾች ናቸው። እነዚህ ሁለቱ ወጣቶች ከሁለቱ ውስጥ አንዱ ለአብዱራህማን ኢብን አውፍ ቀስ ብሎ በጆሮ ወንድሙ እንዳይሰማው ነው እኮ የእሱ ወንድሙ ሳይሰማው ቀስ ብሎ በጆሮ ምን አለው?
يا عمي አለው፣
አንተ አጎቴ ሆይ አለው፣
أرني أبا جهل
አቡ ጀህል የሚባለው የትኛው ነው? እስኪ ያሳየኝ አለው። ይሄ ጮጬ እኮ ነው፣ ገና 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 ወጣት። አሳየኝ ለአብዱራህማን።
قال
አብዱራህማን ኢብን አውፍ በጣም ገርሞት እንዴ وما تصنع به ምን ያደርግልሃል አለው። ምን ታደርጋለህ ባሳየህ ምን ታደርጋለህ?
قال
ምን አለው ይሄ ወጣት ይሄ ልጅ
أخبرت أنه يسب رسول الله صلى الله عليه وسلم
የአላህ መልእክተኛን እንደሚሳደብ ተነግሮኛል። እኔ ሰምቻለሁ፣ የአላህ መልእክተኛን የሚሳደብ መሆኑን ሰምቻለሁ።
فوالذي نفسي بيده
ነፍሴ በእጁ በሆነችው ጌታ እምላለሁ አለ። ወንድሙ እንዳይሰማው እኮ ያኛው ወንድሙ ቀስ ብሎ ማለት ነው።
لئن رأيته
ካየሁት አለ
لا يفارق سوادي سواده
አይኔ አይኑን አይለየውም አለ።
حتى يموت الأعجل منا
ከሁለት አንዳችን አሽቃ عجل ማለት በጣም ሙናፊቅ የሆነ ማለት ነው። በጣም ጠማማ የሆነ ማለት ነው። أعجل منا ከሁለት አንዳችን ጠማማው እስኪጠፋ ድረስ። ቅድም እሱ ከሁለቱ ቡድን አንተ ዘንድ ተወዳጅ የሆነው እርዳው ብሎ አልነበረም? ልክ ይሄ ደግሞ ከሁለት አንዳችን ከአቡ ጀህልና ከእኔ ጠማማ የሆነው እስኪጠፋ ድረስ አልተውም አለ።
وقال الآخر
مثل ذلك ይሄኛው አንደኛውም ደግሞ ወንድምየው ቀስ ብሎ እሱም ይሄኛው እንዳይሰማው ማለት ነው። ይሄኛው ወንድሙ እንዳይሰማ ቀድሞ ለመሄድ እኮ ነው። ቀድሞ ሄዶ ድል ለመቀዳጀት አሳየኝ ያለው ልክ እሱም እንደዚሁ።
فلما تصدعت الصفوف رآه عبد الرحمن يتجول
አብዱራህማን ብን አውፍ እነዚህ የሙሽሪክ ወታደሮች እሱን ከበው የነበሩት ተከፋፈቱ። የሙስሊሞች ጥቃት እያየለባቸው ሲሄድ ሁሉም ራሱን ማዳን ስላለበት ምን አለ? ለቀቁ ማለት ነው። ተከፈተ፣ ክፍተት ተገኘ። ክፍተት ሲገኝ አብዱራህማን ብን አውፍ አየውና ይኸው ያውና አላቸው። አይዋ ለወጣቶች ያውና
فأراهما فابتدراه
بالسيف ሁለቱም እንዴት ራሳቸውን እንዴት በምን መልኩ እሱ ጋር እንዳደረሱ አያውቁም። ሁለቱም ቀድሞ ምን ለማድረግ እሱን ለመሰየፍ። እሱ የሚጠብቀው አቡ ጀህል እኮ የሚጠብቀው ቅድም እነዛ ዞር በሉ ከዚህ ብለው አላባረሯቸውም የአንሳሮች። እሱ የሚጠብቀው ትላልቅ ሰሃባዎችን ነው። ማን እንደዚህ አይነት ሰው እሱ ማን ይነካዋል?
فابتدراه بالسيف حتى قتلاه
ሁለቱም በሰይፋቸው ሄደው
አገኙት ይህን ሰውዬ። ضرب أحدهما ساقه
አንደኛው ቅልጥሙን በሰይፍ
ሲለው فطارت رجله كما تطير النوى حين تدق
እግሩ ልክ በሰይፍ ሲመታው የተምር በእርጥብነቱ ተምር የሆነ ነገር ላይ አስቀምጠህ ስትወቅጠው ውስጡ ያለው ፍሬ ዘሎ እንደሚሄደው እግሩ ከእሱ ተለይቶ ልክ እንደዛው ዘሎ ሄደ።
በሰይፍ ሲለው ማለት ነው። وأثخنه الآخر حتى تركه وبه رمق
ሌላኛው ደግሞ ደህና አድርጎ በሰይፉ ሰጠውና ወደቀ። ነገር ግን ነፍሱ አለች የአቡ ጀህል። ሁለቱም ሮጡ። ሁለቱም ወጣቶች ልክ አቡ ጀህል ሲወድቅ ሁለቱም ሮጡ። ወዴት?
ثم انصرفا إلى رسول الله صلى الله عليه وسلم
ከዛ ሁለቱም ሰይፋቸውን ይዘው የሁለቱም ሰይፍ ደም እያንጠባጠበ ነው፣ ወደ ነብዩ ጋር ሮጡ። ሁለቱም
ምን አሉ? وقال كل منهما
أنا القاتل ሁለቱም እኔ ገድየዋለሁ፣ እኔ ገድየዋለሁ፣ እኔ ነኝ የገደልኩት ያ ረሱላህ፣ ይኸው እኔ ገድየዋለሁ።
ምን አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ፈነዘረ ኢለ ሰይፈይኒ ወቃል፣
የሁለቱንም ሰይፍ አዩና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሏቸው? ኪላኩማ ቀተለሁ፣ ሁለታችሁም ገላችሁታል አሏቸው። ሁለታችሁ ነዓም፣ አንተም ገለኸዋል፣ አንተም ገለኸዋል፣ ሁለታችሁም ገላችሁታል አሏቸው።
መርሐባ። ወሁማ ሙዓዝ ወማዑዝ ኢብን አፍራ፣ ሙዓዝ ኢብኑ አፍራ እና ማዑዝ ኢብኑ አፍራ ይባላሉ። ወንድማማቾች ናቸው እነዚህ። ወቀድ እስተሽሀደ ማዑዝ ፊ ነፍስ الغزوة፣ ማዑዝ በዛው የዛኑ ቀን የበድር ዘመቻ ቀን ተገደለ። አንደኛው ወጣት ማለት ነው። ወበቂየ ሙዓዝ ኢላ ዘመን ዑስማን፣
ወንድምየው ግን እስከ ዑስማን ኢብን አፋን የእሳቸው ኸሊፋነት ጊዜ ድረስ ቆይቷል።
ወአዕጣሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰልበ አቢ ጀህል፣
የአቡ ጀህል የጦር መሳሪያ የታጠቀውን በሙሉ ለሙዓዝ ሰጡት።
ወባዕደ ኢንቲሃኢ አልማዕረከቲ ኸረጀ الناس في ጠለብህ፣
ጦርነቱ ካለቀ በኋላ ሰሃባዎች አቡ ጀህል የቱ ጋር ነው የወደቀው ብሎ ፍለጋ ሄዱ። የቱ ጋር ነው የወደቀው አቡ ጀህል? ወጀደሁ አብዱላህ ኢብኑ መስዑድ፣ አብዱላህ ኢብኑ መስዑድ አገኘው። አብዱላህ ኢብኑ መስዑድ ታውቃላችሁ፣ ሰሃቢ ሱብሃንአላህ አልዓዚም። እኛ አሁን እነዚህ ሰሃባዎች ሲወራ ስለነሱ ሲወራ ስለ ጀግንነታቸው ሲወራ ምናልባት እኛ የምናስበው አካላቸው በጣም ግዙፍ ነገር አድርገን ነው የምናስባቸው። ወላሂ ኢማናቸው ነው እንጂ ያገዘፋቸው አካላቸው በጣም የሚገርሙ ናቸው። አብዱላህ ኢብኑ መስዑድ ነፋስ እንዳይወስዳቸው እኮ ምን አድርገዋል? ዛፍ ላይ ተንጠልጥለው ሰሃባዎች ሲስቁባቸው በቅልጥማቸው ቅጥነት ሰሃባዎች ሲስቁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋቸዋል። በአብዱላህ ኢብኑ መስዑድ ቅልጥም ነው እንደምትስቁት ወላሂ አሏቸው። የቂያማ ቀን የሱ ቅልጥሞች ከኡሁድ ተራራ የበለጠ ሚዛን አላቸው አሏቸው። ላኢላሃ ኢላላህ። ኢማናቸውን ያገዘፋቸው በውስጣቸው የነበረው የአላህ ፍርሃት እንጂ ያገዘፋቸው ስጋቸው ገዝፎ አይደለም። እነሱ አብዱላህ ኢብኑ መስዑድ እንዲህ አይነት ሰሃቢይ ነው። አገኘው ማንን? አቡ ጃህል። አቡ ጃህልስ ተራራ ያክላል ስጋው ማለት ተራራ ነው የሚያክለው። እነዚህ እኮ 3 ቀን ድረስ ቀለብ ሳይበሉ አንጀታቸውን የሚያስሩ ሰሃባዎች ናቸው በአላህ መንገድ ላይ ማለት ነው። እነርሱስ የሚፈልጉት የዱንያ ነገር በየቀኑ እንደፈለጉ ያገኛሉ። ተራራ ነው የሚያክሉት። በዚህ መልኩ ላይ ያለ አቡ ጃህል ተንጋሎ አገኘው አብዱላህ ኢብኑ መስዑድ።
ፈወደአ رجله على عنقه፣
አብዱላህ ኢብኑ መስዑድ አንገት እግሩን በአንገቱ ላይ በአቡ ጃህል አንገት ላይ አቁሞበት
ምን አለው? ወአኸዘ لحيته
ጺሙን ይዞት
ሊየህተዘ ረእሰሁ
አንገቱን ሊቆርጠው ተዘጋጅቶ
ምን አለው? ወቃለ
አብዱላህ ኢብኑ መስዑድ ጠየቀው፣ ለማን? ለአቡ ጃህል።
هل أخزاك الله يا عدو الله፣
አንተ የአላህ ጠላት ሆይ አላህ አዋረደህ እንዴ አለው።
قال
وبماذا أخزاني አለ። አላሁ አክበር። እዚህ ሁኔታ ላይ ሆኖ ክብር ገና ኩራቱ አልለቀቀውም። በምን አዋረደኝ አለው። በምን አዋረደኝ?
هل فوق رجل قتلتموه፣
በገደላችሁት ሰው ላይ ነው እንዴ ያለኸው አንተ አለ። ምንድነው አሁን እናንተ ከእሱ በላይ ምንድነው የምትፈልጉት? ገደላችሁት ሰው።
فلو غير كار قتلني፣
ምን አለ አለ፣ ግን ቁጭት ይዞታል። የገደለኝ ሰው እንደነዚህ አይነት ህፃናቶች ባልሆኑ ይሻል ነበር አለ። በጀግና እጅ በትልቅ ሞቼ ቢሆን የገደለኝ ሰው እንዲህ አይነት ሰው እንደነዚህ አይነት ህፃናቶች እንደዚህ የንቀት ነው፣ ደዒፍ የሆነ ማለት ነው፣ በጣም የማይመጥን ከእነሱ ሌላ ተገድዬ ቢሆን ይሻል ነበር። ያም ሆነ ይህ ግን ምንም ማድረግ አይቻልም አለ።
ثم قال ከዚያም ምን አለው አቡ ጃህል ለአብዱላህ ብን መስዑድ
أخبرني لمن الدائرة اليوم፣ ዛሬ ድል ለማን ነው የቀናው አለው። ድል ለማን ሆነ ዛሬ? ተራ ለማን ነው ዛሬ አለው። እስኪ ንገረኝ አለው።
قال
አብዱላህ ብን መስዑድ ምን አለ? لله ولرسوله፣ ዛሬማ ለአላህና ለመልእክተኛው ነው አለው። ዛሬማ ለአላህና ለመልእክተኛው ነው።
وقال أبو جهل፣
አቡ ጀህል ምን አለው ለአብዱላህ ብን መስዑድ?
لقد ارتقيت مرتقى صعبا يا رويع الغنم፣ መውጣት የማትችለው ተራራ ላይ ወጥተሃል አንተ የፍየል ጠባቂ ሆይ አለው ለአብዱላህ ብን መስዑድ። ከባድ የሆነ ነገር ላይ ወጥተሃል አንተ። رويع الغنم ማለት يعني مصغر፣ رويع ማለት راعي ነው አስሉ። ከዛ በጣም አሳንሶ በጣም አሳንሶ يعني አብዱላህ ብን መስዑድን ምን ያህል በንቀት አይን እያየው እንደሆነ፣ يا رويع الغنم፣ አንተ የትንሽ ትንሽ የሆንክ ፍየል ጠባቂ ሆይ አለው። በጣም ከባድ የሆነ مرتقى يعني ትልቅ ደረጃ ላይ ወጥተሃል፣ ትልቅ ተራራ ላይ ወጥተሃል። الله أكبر سبحان الله العظيم።
وقطع عبد الله بن مسعود رأسه ثم جاء به
إلى رسول الله صلى الله عليه وسلم። ከዚያ በኋላ አብዱላህ ብን መስዑድ አንገቱን ቆርጦ ወደ ነቢዩ ሙሐመድ صلى الله عليه وسلم ይዞላቸው መጣ።
فقال صلى الله عليه وسلم
ነቢዩ ሙሐመድ ሲያዩት الله أكبر አሉ። الله أكبر
الحمد لله الذي صدق وعده ونصر عبده وهزم الأحزاب وحده። الحمد لله አሉ ለአላህ ለዚያ صدق وعده ቃል ኪዳኑን እውን ያደረገ የሆነ፣ ونصر عبده ባሪያውን ድል ያቀዳጀ የሆነ፣ وهزم الأحزاب وحده
ስብስብን ብቻውን ያሸነፈ የሆነው ጌታ አላህ ምስጋና ለእሱ ይሁን አሉ።
وقال هذا فرعون
هذه الأمة፣ ይሄ ማለት አቡ ጀህል ብሎ ማለት የዚህ ኡማ ፊርዓውን ማለት ይሄ ነው አሉ ነብዩ ሙሐመድ صلى الله عليه وسلم። هذا فرعون هذه الأمة።
ኢንሻአላህ በሚቀጥለው ሳምንት እንቀጥላለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.